ዛሬ በኢትዮጵያ ሰማይ ላይ ታይቶ የነበረው ይሄ ሲቀጣጠል የሚመስል ነገር ማለት ነው በኬንያ ሰማይ ላይም ታይቶ እንደነበር ሪፖርቶች እየዘገቡ እናም አሁን ላይ የወጡ ባሉ ሪፖርቶች መሰረት ይሄ ነገር አሁን ላይ ሞያሌ ላይ አርፏል ወይም ደግሞ ሞያሌ ላይ ወድቋል። እናም አካባቢ ላይ ያሉ ሰዎች የተናገሩት እንደሆነ ከሆነ ይሄ ነገር ከ space ላይ የወደቀና የሳተላይት ቁርጥራጭ ይመስላል። እናም አካባቢ ላይ ሲወድቅ ከፍተኛ ድምፅ አሰምቶ ነበር። አካባቢውም ላይ የሚቃጠል ሽታን አምጥቷል ብሏል።
በደቡብ ኢትዮጵያ ክፍል ያሉ ሰዎች የተመለከቱት ከምሽቱ 1 ሰዓት በኋላ የተመለከቱት እሳት የሚመስል ነገር ማለት እየተቀጣጠለ ልክ እንደዚህ አይነት trail ይዞ እያለፈ ያለ ነገር ነው እና ብዙ ሰዎች ፎቶዎችና ቪዲዮች፣ የተለያዩ ፎቶና ቪዲዮዎችን ልከውልኝ ነበረ። ሌሎች ሰዎችም ያሳዩ ነበር። ይሄ ነገር አንድ confirm ላደርግላችሁ የምፈልገው ነገር ይሄ ነገር ወይ የሚሳይል አይደለም ወይ ደግሞ ሌላ አይነት የጦር መሳሪያ ወይ ደግሞ ሰው ሰራሽ በራሪ አካል አይደለም። ግጥ ነው እስካሁን ድረስ ምንነቱ አልታወቀም። ምንነቱን ግልጽ ያደረገ ምንም አይነት አካል የለም። ግን እንደነዚህ አይነት trail ይዞ፣ እንደዚህ የእሳት የመቀጣጠል trail ይዞ የሚሄድ ነገሮች ከምድር atmosphere ውጭ ወይም ደግሞ ከምድር አየር፣ ከምድር ከባቢ አየር ውጭ ያሉ አካላት ወደ ምድር ሲገቡ የሚፈጥሩት አይነት reaction ነው ይሄ ማለት ነው። የተለያዩ ግዑዝ አካላት ለምሳሌ እንደነ meteorite ምናምን የመሳሰሉ የ meteor ስብርባሪዎች ምናምን ድንጋይ መሰል ነገሮች ወደ ምድር atmosphere ወይም ደግሞ ወደ ምድር ከባቢ አየር ሲገቡ እንደዚህ አይነት ነገር ይፈጥራሉ። ክስተት ወይም ደግሞ ስለዚህ incident አዲስ መረጃ የሚወጣ ከሆነ አሳውቃችኋለሁ። ግን any kind of ሰው ሰራሽ የጦር መሳሪያ ወይም ደግሞ በራሪ ጀት፣ በራሪ አካል አይደለም። ምናልባት ሊሆን የሚችለው የመንኮራኩር ስብርባሪ part ኦች ወይም ደግሞ የሳተላይት ስብርባሪ part ኦች ወደ ምድር atmosphere ሲገቡ እንደዚህ የእሳት አይነት ምልክት ይዘው ገብተው ሊሆን እንጂ የሚችለው any kind እንግዲህ ባልናገር ይቆጨኝ ነበር። ባልናገር በጣም ይቆጨኝ ነበር። ያው ይሄ ነገር ሊሆን የሚችለው ምንድን ነው እያልኩ ነበር የነበረው የሳተላይት debris ወይም ደግሞ meteorite ነበር ያልኩ የነበረው እና የሳተላይት debris ወይም ደግሞ የሳተላይት ስብርባሪ፣ የሳተላይት ቁርጥራጭ እንደሆነ ታውቋል። ሞያሌ አካባቢ እንደወደቀና አካባቢ የሚኖሩ ሰዎች የሚያስጠላ ወይም ደግሞ የሚሰነፍል distinct ሆነ የሚቃጠል የ burning ሽታ እንዳለው የተለያዩ የሚዲያ ምንጮች ዘግበዋል። እንዴት ነው የሳተላይት ቁርጥራጭ ወደ ምድር atmosphere ሲገባ እንደዚህ አይነት እሳት ይቀጣጠል የሚችለው የሚለውን እሰራላችኋለሁ። እና እስካሁን ድረስ በዚህ ሳተላይት debris ሰው ይጎዳ ይጎዳ አልታወቀም። እስቲ ሰው ይጎዳል ብዬ ተስፋ አላረግም። ሰው ተጎድቷል ብዬ አላስብም፣ አላምንም። ሰው ለማንኛውም ሳተላይት debris ነው፣ ሌላ ምንም አይነት ነገር የለውም። በሰላም መተኛት ትችላላችሁ።
ስም ጌታ ሆይ ወደቀ።
Plane ነው።
Plane አይደለም። Plane ከሆነ ነዶ ነው። ኧረ ላሽ ምንድን ነው?
አስትሮይድ ነው።
አስትሮይድ አይደለም እባክህ።
እንዴት ነው የሚያምረው!
ኧረ በኢየሱስ እኔ በላይ እኮ ማንሽም አሾፊምሽ አመስግንኝ።
ጌታን ያምራል። እመቤት zoom አድርገው በደንብ አንተ ክርስቶስ።
አይታይም እኮ zoom ሳረ
Plane ነው፣ ብልጭ ብልጭ ይላል።
እግዚአብሔርን ነዶ ነው።
ነዶ ነው መሰለኝ።
በኢየሱስ ስም።
Plane ነው።
በኢየሱስ ስም plane ነው። ፈነዳ። በኢየሱስ ስም ፈነዳ። ዋዮ shit! በኢየሱስ ስም ወይኔ ጌታ ሆይ ስንት ሰው ደደብ እዚህ ሰው ሞቶ ስልክ ለመያዝ ቆጨኝ ይላል።
Akkam baay'atan እንተማሚቱ ላሎቱ በስመ አብ ወይኔ አየ።
ወዌ።
ሰማይ ላይ የምትመለከቱት
በስመ አብ ዲሆ ደሙራበ ዲሆ ደሙራበ።
Dhumate battaname.
ጉራጅ ዱም ዱም ዱም።
Rabbasin bomma.
ቦምብ።
Mamboldoyo.
ነው። ውድ አድማጭ ተመልካቾቻችን፣ እንግዲህ በቅርቡ በአፋር ክልል እሳተ ገሞራን ተከትሎ በርካታ የመሬት መንቀጥቀጦች በሀገራችን እንደዚሁ ተመልክተናል። አሁን ደግሞ እጅግ በጣም ታይቶ በማይታወቅ ሁኔታም በርካቶች አስቴሮይድ ወይም ደግሞ ተወርዋሪ ኮከቦች በሚል እየገለጹት ነው እንጂ እጅግ ከዛም የላቀ ፈጽሞ ከዛ ጋር ሊገናኝ የማይችል ሁኔታ ነው ወደ ምድር ተምዘግዝጎ የወረደው። ተከታትለው እየወረዱ ከላይ እንደምትመለከቱት እጅግ በጣም በርካታ የሆነ አስደንጋጭ የሆነ እይታን የፈጠረ ጉዳይ ነው። በደቡብ ክልል በተለያዩ ከተሞች ሰማይ ላይ የታየው ጉዳዩ እስካሁን ድረስ ይሄ ነው ተብሎ እስካሁን አልተገለጸም። ምንድን ነው የሚለውንም መላምት ለማስቀመጥ አልተቻለም። ነገር ግን ተወርዋሪ ኮከብ ነው በሚል ነው ብዙዎች እየገለጹ ያሉት። ነገር ግን ከተወርዋሪ ኮከብም እስከዛሬ በተለያዩ ቦታዎች ከተመለከትናቸውም እጅግ የተለየ ነው። አንዳች ነገር ወደ ምድር ተምዘግዝጎ እንደወረደ የተወራ ነው። በቅርቡም በኬንያ እንደዚህ አይነት ትዕይንቶች ታይተው እንደነበረ አንዳንዶች እንደዚሁ በመረጃ አስደግፉ እየጻፉ ነው። በዓለማችን ላይ የመጨረሻው ዘመን በሚል እየተናገሩ ያሉ በርካታ ከታይተው በማይታወቅ ሁኔታ ሀገራችን ጨምሮ ሌሎች ሀገራት ላይ እየታየ ያለው የተፈጥሮ አደጋ እጅጉኑ በጣም አስፈሪ በሆነና ለሰዎች ሊቆጣጠሩት ከሚችሉት በላይ በሆነ መንገድ እየሄደ ነው። እንደዚህ አይነት ትዕይንቶች ከአፋሩ ውጪ የመሬት መናድን ጨምሮ የተለያዩ የተፈጥሮ አደጋዎች በሀገራችን ተከስተዋል። በተለያዩ ጊዜቶች እንዲህ በተለያዩ ዘመናቶችም ተከስቶ ቢሆንም አሁን ከቅርብ ጊዜ በኋላ ግን እየተመለከትን ያለ ነው እጅግ በጣም አስፈሪ በሆነና ሰዎች ሊቆጣጠሩት ከሚችሉት በላይ በሆነ ደረጃ ነው ነገሮች እየሄዱና እየተከሰቱ ያሉት። ይህንን ጉዳይ የሚመለከታቸው አካላትን ለማውራት ሞክረናል። እስካሁን ግን በደቡብ ክልል የተለያዩ ከተሞች ላይ የታየው፣ በሰማይ ላይ የታየው፣ ከላይ በቪዲዮ ላይ እንደምትመለከቱት ይሄ ትዕይንት ምንድን ነው የሚለውን ግን በእርግጠኝነት መናገር አልቻሉም። በቦታው የነበሩ ሰዎች ግን እጅግ አስደንጋጭና ብዙዎችንም አስደንግጦ ያለፈ ትዕይንት እንደሆነና ከምሽቱ 1 ሰዓት ተኩል አካባቢ እየታየ እንደሆነ በቪዲዮ ጭምር ቀርጸው ለተለያዩ social ሚዲያዎች የለቀቁ፣ ለእኛም እንደዚሁ ጉዳዩን ያስረዱን ሰዎችን ከአንደበታቸው ለማድመጥ ችለናል። በሀገራችን እንግዲህ በርካታ እርስ በርስ ችግሮች ከመኖራቸው ውጭ ደግሞ ሊፈቱ ያልቻሉ ጉዳዮች ቀን በቀን እየባሱ ከኑሮ ውድነቱና ከሰው ማረሩም ጋር እየባሰ እየሄደ ነው። ከመጨረሻው ዘመን ጋር አያይዞ የሚያነሱም በርካቶችን እንደዚሁ እየተመለከትን ያለ ነው። በአሜሪካ ሀገርም እንዳነሳ ነውም እንደዚሁ የሰደድ እሳቱ ጉዳይ እና ሌሎችም የተፈጥሮ አደጋዎች በዓለማችን ላይ በርክተው መብዛታቸው ብቻም ሳይሆን ሰዎች እንደተለምዶ ከዚህ በፊት እንደሚሆኑት በርካታ ጊዜቶች ይሆናሉና መልሰው መቆጣጠር ግን ከሚችሉት በላይ መሆኑ ነው እንደ ትልቅ ነገር እየተነሳ ያለው። በሀገራችንም እየሆኑ ያሉ ክስተቶች እንደዚህ ናቸው። ውድ አድማጭ ተመልካቾቻችን፣ እንግዲህ እናንተ ቪዲዮን ስትመለከቱት ምን አይነት ነገሮችን ተመለከታችሁ? ምንስ ብላችሁ ታስቀምጣላችሁ? በዓለማችን ላይ እንደዚህ አይነት ነገሮች ቢከሰቱ በሀገራችን ግን መከሰቱ፣ በተለይ ተከስቶ በማያውቁባቸው ቦታዎች ላይ በዚህ አይነት ደረጃ መከሰቱ እንደዚሁ ትልቅ ድንጋጤን የፈጠረውን ቪዲዮ ወደ እናንተ ይዘን መረጃዎችን መጥተናል። የበለጠውን ጉዳይ አጣርተን ምን እንደተፈጠረ፣ ምን እንደተከሰተ የሚያስረዱ መረጃዎችንም ጨምረን ይዘንላችሁ እንቀርባለን። ቪዲዮዎቹ ግን እንደሚያመላክቱት ከተወርዋሪ ኮከብ እጅግ በጣም በላቀ ሁኔታ አንዳች ነገር፣ አንዳች አደጋ ወደ ሀገራችን ላይ እያንዣበበ እንደሆነ፣ ከተፈጥሮ አደጋም ሆነ ከሌሎች ጉዳዮችም ጋር እንደዚሁ አንዳች ነገር በቅርቡ ደግሞ እጅግ የሚያስደነግጥ ነገሮች እየጨመሩ ይሄዳሉ የሚለው ስጋቱ እንደዚሁ አይሎ ሄዷል። በውጭም በውስጥም ባሉ ጉዳዮች እንደዚሁ በኑሮ ውድነቱ በተለያዩ ጉዳዮች የደነዘዘው ከተፈጥሮ አደጋ ደግሞ እንደዚህ ግብ ግብ ጨምሯል። ውድ አድማጭ ተመልካቾቻችን፣ መጪውን ጊዜ ሰላም ያደርግልን እንላለን። አዳዲስ መረጃዎችንም እንደዚሁ ከሚዲያ ወደ እናንተ ይዘን መምጣታችንን እንደዚሁ ጀምረናል። የፈጠርነው የ2 ወር ጉዳዮች ነበሩ። ነገር ግን እነሱን ፈተን ይኸው በአዳዲስ መረጃዎች ወደ እናንተ እንደተለመደው ይዘን ፕሮግራሞችን ለመምጣት ሄዳችንን ስራችንን ጨርሰናል። እንደዚህ መረጃዎችንም እንደዚሁ አጠናቅረን በቅርቡ በደንብ እንመለሳለን። ይህንንም ጉዳይ የሚመለከት ነገ አዲስ መረጃ በድምፅ የተቀረጸ ጭምር ከአካባቢውም የቀረጽናቸውን እንደዚሁም በዚህ ጉዳይ ላይ የሚመለከታቸው አካላትን የሚያወራናቸውን ወደ እናንተ ይዘን እንመጣለን። ውድ አድማጭ ተመልካቾቻችን፣ በሰበር መረጃነት የደረሰንን መረጃ ወደ እናንተ እንደዚህ ያቀርበን ነበር። አሚዲያ ላይ ነበራችሁ። Like፣ subscribe ማድረጋችሁን እንዳይረሳ። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን፣ ጤና ይስጥልኝ።
Akkam baay'atan. Inta maamitu laaloltu በስመ አብ። ወይኔ አየ።
Wawe.
ሰማይ ላይ የምትመለከቱት
በስመ አብ። Dhihoo deemu rabe. Dhihoo deemu rabe.
Dhumate fattaname.
Guraaj dum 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 dum.
A'uuzu.
ወረረብ
Rabbasin bomma. Mamboldoyo.
ወራረብ ሚሰልቲ
Rabbasin bomma.
ቦም
Mamboldoyo.
Akkam baay'atan. Ite maamitu laaloltu በስመ አብ ወይኔ አየ።
Wawe.
ሰማይ ላይ የምትመለከቱት
በስመ አብ ዲሆ deemurabe ዲሆ deemurabe.
Dhumate battaname.
Akkam baay'atan. Ite maamitu laaloltu በስመ አብ ወይኔ አየ።
Wawe.
ሰማይ ላይ የምትመለከቱት
በስመ አብ ዲሆ deemurabe ዲሆ deemurabe.
Dhumate battaname.
ጉራጅ ዱም ዱም ዱም።
ወራረብ ሚሰልቲ
Rabbasin bomma.
ቦም
Mamboldoyo.